ብዙዎች ዛሬ በፕሮቴስታንቱ ዓለም ድኛለሁ፣ በቃ አበቃ፣ ዛሬ ብሞት መንግሥተ ሰማያት ነው የሚገባው እያሉ በድፍረትና በትዕቢት ሲናገሩ መስማት የተለመደ ጉዳይ ሆኗል። ይህ ግን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመሰረታት ቅድስትና ትክክለኛ ሃይማኖት ከሆነች በሐዋርያት እግር ስር ከቀጠለች እውነተኛ ቤተ ክርስቲያን ሃይማኖት ፍጹም በተቃርኖ የቆመ አስተምህሮ ነው። በኢትዮጵያ ኦርቶዶክስ ሃይማኖትና እንዲሁም በምስራቁ የኦርቶዶክስ ክፍል ያለው አስተምህሮ ግን መዳን በሂደት የሚፈጸም ጉዳይ መሆኑን ያስተምራሉ። ቅድስት ቤተ ክርስቲያናችን ጌታችን መድኃኒታችን ለቤዛነታችን ለድህነታችን በቅዱስ መስቀሉ ላይ ያደረገውን ነገር ከማንም በላይ ትረዳለች። ማንም ሊያደርገው ያልቻለውን መላእክትም እንኳን ሊያደርጉት ያልቻሉትን የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ የቤዛነቱን ሥራ አድርጎልናል። ይህም የሆነው በጽድቃችን ወይም በስራችን ሳይሆን እንዲያው በጸጋው ስለወደደን አድርጎልናል። ነገር ግን በቅዱስ ወንጌል ላይ ራሱ ጌታችን ድህነት የሚቀጥል ጉዳይ በመሆኑ እንዳንወድቅ ማድረግ የሚገቡንንና የማይገቡንን ነገሮች አስተምሮናል። ነገር ግን መናፍቃን በቀራንዮ አንዴ ዋጋ ተከፍሎልኛል፣ ድኛለሁ፣ ከዚህ በኋላ የፈለኩትን ብሆን አልሞትም የሚል አደገኛና ክርስቲያናዊ ያልሆነ አስተምህሮ ነው የሚከተሉት። ይህ ስህተት መሆኑን ለማየት እንሞክር። እርግጥ ነው ሞታችን ዕዳችን ተከፍሏል፣ ምንም ጥያቄና ጥርጥር የለውም። ነገር ግን ያ የተከፈለልን ከዚህ በኋላ የፈለግነውን እንድንሆን አይደለም። ከእርሱ ጋር የቅድስና ሕይወት መኖር እንድንችል መንገድ ነው የተከፈተልን። በጸጋ መጓደል ከፈጣሪ ጋር የነበረው ግንኙነት መቋረጥ ነው የታደሰው። ጌታችን ባህሪያችንን ገንዘቡ አድርጎ አቀረበን፣ ከራሱም ከባህሪ አባቱ ከሕይወት መንፈስ ቅዱስም ጋር አስታረቀን። ስለዚህም ይህንን መዳን መፈጸም ይገባናል። የጌታ ባሪያ ብርሃነ ዓለም ቅዱስ ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 2 ከቁጥር 12 ላይ በመፍራትና በመንቀጥቀጥ መዳናቸውን ፈጽሙ ነው የሚለን። በዚህ ኃይለ ቃል እንደምንረዳው መፈጸም የሚከተለው ከመጀመር ነው። ያልጀመረ አይፈጽምም። ስለዚህ በክርስቶስ አዳኝነት ወይንም ቤዛነት የተጀመረው መዳናችን እስከ መጨረሻው ልንፈጽመው ያስፈልጋል። እንዲሁ ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 22 እስከ 23 ላይ እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በሥጋው ሰውነት በሞት በኩል አስታረቃችሁ። ይህንም ተመስርታችሁና ተደላድላችሁ ከሰማችሁትም ወንጌል ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። በዚህ ኃይለ ቃል በአዳም ምክንያት ወደኛ የወረደው መርገም እንዲሁ በራሳችንም የበደልነው በደል በጥምቀት ልጅነት አጥፍቶ ከራሱ ጋር አስታርቆናል፣ አድኖናል ይልና ነገር ግን ይህን መዳን አስጠብቀን ከጥምቀት ልጅነት ሳንወጣ በሥጋው ደሙ ያገኘነውን ሕይወት ካጓደልን መዳናችንን እናጣለን። ለዚህም ነው ድነናል፣ መዳናችንንም እየፈጸምን ነው ብለን የምንናገረው። ብርሃነ ዓለም ቅዱስ ጳውሎስ መዳናቸውን በመፍራትና በመንቀጥቀጥ ፈጽሙም ያለው ይህንኑ መሠረት አድርጎ ነው። ከሁሉ በላይ የሆነው ጌታችን ራሱ በቅዱስ ወንጌሉ እስከ መጨረሻው የሚጸና ይድናል ይለናል። በእኔ እመኑ ትድናላችሁ ብሎ ያስጀመረን ጌታ ኋላ ላይ ደግሞ እስከ መጨረሻው የሚጸና ይድናል ሲል እናያለን። ለዚህም ነው ራሱ አምላካችን በፊት የነበረውን አስርቱን ትእዛዛት አጥብቆ ስድስቱን ቃላተ ወንጌል ጨምሮ የሰጠን። አንዴ ድኛለሁ፣ ጸድቄያለሁ፣ አልሞትም፣ ምንም ብሰራ የሚለው አስተሳሰብ የዲያብሎስ ግሳት ነው። የሥጋ ሥራ የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንንም የሚመስል ነው። አስቀድሜ እንዳልሁ እንደዚህ የሚያደርጉት የእግዚአብሔርን መንግሥት አይወርሱም። ይህ ኃይለ ቃል በገላትያ 5 ከቁጥር 19 እስከ 1 ላይ የተጠቀሰ ነው። ምንም እንኳን ክርስቲያንም ብንሆን ይህንን ካደረግን መንግሥቱን አንወርስም። በማቴዎስ ወንጌል በምዕራፍ 7 ከቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። እኔም እናንተ ዓመፀኞች ከቶ አላውቃችሁም እላችኋለሁ ይላል። በጌታ ስም አጋንንትን እንኳን ብታወጣ ፈቃዱን ካልፈጸምክ መንግሥቱን ግን አትወርስም። እንዲሁ በያዕቆብ መልእክት በምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ሲል እናያለን።
በመጨረሻም በዚሁ ምዕራፍ ላይ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትግደል ብሏልና፣ ባታመነዝርም ነገር ግን ብትገድል ሕግን ተላላፊ ይሆናል። ሕግ እንኳን እየጠበቅ አንዱን ብትጥስ በሁሉ በደለኛ ነህ። ስለዚህ በኃጢአት ላይ ትዕቢት ከመጨመር ዘውትር በንስሐ መመላለስ እንጂ አንዴ ድኛለሁ ጸድቄያለሁ ብሎ ነገር የለም። ጻድቅም በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው? አንደኛ ጴጥሮስ ምዕራፍ 4 ከቁጥር 18። ይቆየን። ወስብሐት ለእግዚአብሔር።